የዓለም ባንክ ባካሄደው ጥናት መሰረት በከተማ ውስጥ የሚኖሩ ድሃ ቤተሰቦች ራሳቸው የሚያመርቱት ምግብ ከጠቅላላው የምግብ ፍጆታቸው ከ20 እስከ 60 በመቶውን ሊይዝ ይችላል። በኢትዮጵያ የከተማ ግብርና ዘመን አመጣሽ ልማድ ብቻ ሳይሆን ለምግብ ስርዓታችን የጀርባ አጥንት ነው። በጠቅላይ ሚኒስትር አብይ አህመድ አመራር የከተማ ግብርና የተስፋፋ ሲሆን የዚህ ትልቅ ህልም ጥንስሱም ከቢሯቸው የጀመረ ነው። እንደ አዲስ አበባና አካባቢዋ ባሉ ከተሞች ውስጥ ያገለገሉ ቁሳቁሶችን እንደገና ጥቅም ላይ በማዋል አትክልትና ፍራፍሬ ማልማት አሁን አሁን እየተለመደ የመጣ ተግባር ሆኗል።
መንግስት መመሪያ ባወረደ ማግስት ወዲያው ክፍለ ከተማ ወረዳ ሰበሰበን፣ ግንዛቤ ፈጠሩልን። እኛም ይህን ተልእኮ መውሰድ አለብን በሚል የሁሉ ጸጋ ስላለ ከእንቅልፋችን ነው እውነቱን ለመናገር የባነን ነው ማለት ይቻላል። ወዲያውኑ አውቶማቲካል ወደ ስራ የገባ ነው።
የከተማ ግብርና ምግብን ወደ ገበታ የማምጣት ስራ ብቻ አይደለም። ከተሞችን ወደ ጤናማና ወደ በለጸጉ አረንጓዴ መንደሮች መለወጥንም ይጨምራል። የአትክልትና ፍራፍሬ፣ የእንስሳት እርባታና ውሃ ቦታዎች ጥበቃና ልማትን በከተማና በከተማ ዳር አካባቢዎች በማቀናጀት ሰውነታችንን ብቻ ሳይሆን ማህበረሰባችንንና ኢኮኖሚያችንን እናድሳለን።
ልክ እንደተነቀለ ከዚሁ ይዞ ሄዶ ቤቱ ነው የሚጠቀምበት። ዋጋም ቅናሽ አለው። ልክ ከገበሬ ነው የገዛው፣ ከነጋዴ አይደለም።
አሁን አሁን የከተማ ኑሮና የግብርና ልማት መቀራረብ አስደናቂ ውጤት እያስገኘ መጥቷል። ትኩስና ጤናማ የሆኑ የጓሮ ተፈጥሯዊ ምግቦችን ለቤተሰብ ከማስገኘት ጀምሮ አዲስ ተጨማሪ የገቢ ምንጭ እስከ መሆን ደርሷል። የምግብ አቅርቦትን ማሻሻል ብቻ ሳይሆን የራሳችንን ኑሮ የተሻለ ለማድረግ ጥቅም ላይ ያልዋሉ ቦታዎችን ወደ በለጸጉ የአትክልት ስፍራዎች መለወጥ ብሎም የተተዉ ቦታዎችን ወደ ሀብት ማመንጨት ለመቀየር ያስችለናል። የመሬትና የውሃ እጥረት ያሉ ችግሮች ቢኖሩም የከተማ ገበሬዎች ለችግሩ መፍትሄ ለማበጀት የፈጠራ ችሎታቸውን አሳይተዋል። አዳዲስ ብልሃቶችን በመጠቀምና ሀብትን በብቃት በማስተዳደር ችግርን ወደ እድል ቀይረው ትኩስና የተመጣጠነ ምግብ በብዛት በቤታቸው ደጃፍና ጓሮ ያመርታሉ። በ6 ዓመታት ጊዜ ውስጥ ብቻ የከተማ ምርትና ምርታማነት በከፍተኛ ሁኔታ ጨምሯል። ብዙ የስራ እድሎችም ተፈጥረዋል። ይህም በከተማ ግብርና የሚሳተፉ ማህበረሰቡን ለመመገብና የወደፊት ህልማቸውን ዳር ለማድረስ ያላቸውን የማይናወጥ ቁርጠኝነት ያሳያል። በከተሞቻችን ውስጥ አረንጓዴ አብዮት እየተካሄደ ነው ቢባል ማጋነን አይሆንም። የከተማ ግብርና ስናስፋፋ አትክልትና ፍራፍሬዎችን ለምግብነት እያደረስን ብቻ አይደለም፣ ዘላቂ የሆነና ብልጽግናን የሚያጎናጽፈንን አቅም እያዳበርን ነው። እርሶስ በከተማ ግብርና እየተሳተፉ ነው? የከተማ ግብርና በጠቅላይ ሚኒስትሩ አነሳሽነት የተጀመረ ዘመን ተሻጋሪ አሻራ። ኑ ተሰባስበን ኢትዮጵያን እንገንባ።